ለኢትዮጵያ ሐዋርያዊት ቤተ ክርስቲያን አገልጋዮችና ምዕመናን፣ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጥበቃውና ሰላሙ በያላችሁበት ይብዛላችሁ። በማኅበራዊ ትስስር ገጽ የሚተላለፉ ልዩ ልዩ መልእክቶችና መረጃዎች ላይ ሊኖረን የሚገባውን ጤናማ አካሄድ እንደ ቤተ ክርስቲያን አመራር ማሳየት ግድ የሚሆንበት ጊዜ ሆኗል። ሁላችሁ እንደምታውቁት በዚህ የቴክኖሎጂ ውጤት በሆነው የመገናኛና የኢንፎርሜሽን ትስስር ምክንያት ብዙ መልካም ነገር እንደሚተላለፍ ሁሉ አፍራሽ የሆኑ፣ ምድራችንን ለማወክና ብዙ ጥፋቶችን ለማድረስ የሚንቀሳቀሱም የተቀነባበሩ የሐሰትና የአመፅ መረጃዎችም እንዲሁ ይተላለፋሉ። ይህ ማህበራዊ ሚዲያ በማስተዋልና በጥንቃቄ ካልተስተናገደና መርጦና ለይቶ መስማት ካልተቻለ አልፎ ተርፎ በመንፈሳዊውም በኩል የእግዚአብሔርን ቅዱሳን መንፈሳዊ ጤና የሚያውክ ሊሆን ይችላል። በማህበራዊ ሚዲያ የሚጠቀሙ፣ መረጃም ሆነ መልእክት የሚያስተላልፉ፣ እንዲሁም መረጃውንና መልእክቱንም የሚቀበሉ አይነታቸው ብዙ ነው። ስንዴውና እንክርዳዱ ተደበላልቆ የሚስተናገድበት መድረክ ነው ማለት ይቻላል። በተለይም የአቅራቢዎቹ ወይም የመረጃ አስተላላፊዎቹ ማንነት ድብቅ በሆነበት በዚህ የሚዲያ ትስስር ላይ አንዳንዶቹ ከሚያስተላልፉት በብልሃት የተፈጠረና የተቀነባበረ ውሸት የማይመስል የረቀቀ የውሸት መረጃ የተነሳ እንደ እውነተኞችና ጻድቃን ታይተው በሚናገሩት ንግግር ወይም በሚጽፉት ጽሑፍ ላለመሳት ጥንቃቄ ያስፈልጋል። ከእነዚህ ሰዎች መካከል አንዳንዶቹ ነውረኞች ሆነው ቤተ ክርስቲያንን በሚያስነቅፍ ተግባር ውስጥ ተገኝተው የተገሰጹ ወይም በሕይወታቸው ሥጋዊነትና ዓለማዊነት አይሎ በቤተ ክርስቲያን መኖር የጠሉ፣ ያኮረፉ፣ እነርሱ መለወጥ ስላቃታቸው ቤተ ክርስቲያን ወደ እነርሱ አካሄድ እንድትለወጥላቸው የሚፈልጉ ወይም ካለመብሰል ሳያውቁ ያወቁ የሚመስላቸው አሊያም የየራሳቸው ልዩ ልዩ አጀንዳ ያላቸው ሊሆኑ ይችላሉ። ከዚህ በመነሳት ማንነታቸውን በማያሳየው የማህበራዊ ሚዲያ የኢንፎርሜሽን ልውውጥ ላይ ክፉን ሁሉ በማውራት የእነርሱን ሕመም ወደ ሌላም ሊያስተላልፉት ይሞክራሉና ለይቶ ማየት፣ ከእንደነዚህ መሳዮቹ ጋር አለመተባበር፣ በሌላ በኩል ደግሞ ጌታ ኢየሱስ ልብ እንዲሰጣቸው መጸለይ ይገባል። ወደ ክፉ ጥፋት እየሄዱ ነውና። ሔዋን ከእባቡ ንግግር ጀርባ ለመሆኑ ይሄ የሚናገረኝ ማን ነው ብላ ለመጠየቅ አልሞከረችም። ያ ከሰማይ በአመፅ የወደቀው ሰይጣን መሆኑን ብታውቅ ኖሮ ምናልባት ጆሮ ባልሰጠችውም ነበር። መልኩን ቀይሮ ስለመጣ እሱ ነው ማለት አልቻለችምና ሳተች። መጽሐፍ ቅዱሳችን በምሳሌ ምዕራፍ 14 ቁጥር 15 ላይ የዋህ ቃልን ሁሉ ያምናል፣ ብልህ ግን አካሄዱን ይመለከታል ይላል። ብልህ ግን አካሄዱን ማለትም የነገሩን ምንጭ፣ ከምን እንደተነሳ ይመለከታል ማለት ነው። ምሳሌ ምዕራፍ 18 ቁጥር 1 ላይ መለየት የሚወድ ምኞቱን ይከተላል፣ መልካሙንም ጥበብ ሁሉ ይቃወማል ይላል። አንድ ታሪክ ለምሳሌነት ብናነሳ ወደ ግብፅ ሊመለሱ የፈለጉ የእስራኤል ልጆች ወደ ግብፅ ለመመለስ ስለፈለጉ ብቻ የፈለጉትን በውስጣቸው ደብቀው ሙሴንና አሮንን የሚናገሩትንም ጭምር ተቃወሙ። ፍጻሜያቸውም የተመኙት ግብፅም ጋር ሳይደርሱ እዚያው ምድረ በዳ ለጥፋት ሆነው ቀሩ። የእግዚአብሔር መንግሥት ወይም ቤተ ክርስቲያን በሰዎች ምርጫና ፍላጎት ላይ ያልተመሰረተ መጽሐፍ ቅዱሳዊ doctrine፣ ስርዓትና አስተዳደር፣ አመራር፣ ልዩ ልዩ አገልግሎቶችም አላት። በዚህ አምነው የሚሄዱ ቅዱሳንን ይዛ ነው እስከ ሰማይ የምትጓዘው። ምርጫቸውና ስሜታቸው ከዚህ ጋር አልሄድም ያላቸው በመወራጨት የሌላውን ነፍስ ሊጎዱ ቢፈልጉ ቦታና ጆሮ መስጠት ስንፍና ነው። በራስም ነፍስ ላይ መቀለድ ነው። በዚህ አጋጣሚ የአስኮ ጽዮን አጥቢያ ሐዋርያዊት ቤተ ክርስቲያን መጋቢ ኤልያስ ሽባባው በቴሌግራም ያስተላለፈውን ከዚህ መልእክት ጋር ተመሳሳይነት ያለውን ግሩም የሆነ የጽሑፍ መልእክት ላላነበባችሁ እንድታነቡ እጋብዛለሁ። የተወደዳችሁ የእግዚአብሔር ሕዝብ፣ የተቃውሞ፣ የጥላቻ፣ የነቀፌታና የመሳሰሉ መንፈስን የሚነኩ ነገሮች ሲገጥሙን ልንጎዳባቸው ወይም ግራ ልንጋባባቸው አይገባም። ይሄ አዲስ ነገር አይደለም። አምነን ከዳንበት የሐዋርያት ወንጌል ወይም doctrine ጀምሮ በምንከተላቸው የጽድቅ የቅድስናና የቤተ ክርስቲያንን ስርዓት አክብሮ የመኖር ሕይወት ምክንያት ከተለያየ አቅጣጫ በተለያዩ ጊዜያት ጥላቻም ሆነ ተቃውሞ ሊነሳብን እንደሚችል ቀድሞውንም እናውቀዋለን። መጽሐፍ ቅዱሳችን በአንድም ነገር እንኳ በተቃዋሚዎች አትደንግጡ፣ ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው፣ ይህም ከእግዚአብሔር ነው ይላል። ፊልጵስዩስ ምዕራፍ 1 ቁጥር 28። በሮሜ ምዕራፍ 16 ከቁጥር 17 እስከ 20 የተጻፈውንም ቃል አስተውለን እንመልከት። ነገር ግን ወንድሞች ሆይ እናንተ የተማራችሁትን ትምህርት የሚቃወሙትን መለያየትንና ማሰናከያን የሚያደርጉትን ሰዎች እንድትመለከቱ እለምናችኋለሁ። ከእነርሱ ዘንድ ፈቀቅ በሉ። እንዲህ ያሉት ለገዛ ሆዳቸው እንጂ ለጌታችን ለኢየሱስ ክርስቶስ አይገዙምና በመልካምና በሚያቆላምጥ ንግግርም ተንኮል የሌለባቸውን ሰዎች ልብ ያታልላሉ። መታዘዛችሁ ለሁሉ ተወርቷልና እንግዲህ በእናንተ ደስ ይለኛል። ነገር ግን ለበጎ ነገር ጥበበኞች ለክፉም የዋሆች እንድትሆኑ እወዳለሁ። የሰላምም አምላክ ሰይጣንን ከእግራችሁ በታች ፈጥኖ ይቀጠቅጠዋል። የጌታችን የኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። በቲቶ ምዕራፍ 1 ከቁጥር 13 እስከ 14 ላይ ሐዋርያው ጳውሎስ ስለዚህ ምክንያት የአይሁድን ተረትና ከእውነት ፈቀቅ የሚሉትን ሰዎች ትእዛዝ ሳያዳምጡ በሃይማኖት ጤናሞች እንዲሆኑ በብርቱ ውቀሳቸው ይላል። ከዚህ ቃል የምንረዳው መንፈሳዊ ጤናችን የሚወሰነው በምናዳምጠው ነገር መሆኑን ነው። በተለይ በተለይ ከእውነት ፈቀቅ የሚሉ ሰዎች ሁልጊዜ ስለ እውነትና ተያያዥ ስለሆኑ የቤተ ክርስቲያን አካሄዶች የሚናገሩት ክፉ መሆኑ ሳይታለም የተፈታ ነው። ተቃዋሚን ጠይቆ መልካም ምላሽ መጠበቅ እንደ ጲላጦስ መሞኘት ነው። ጲላጦስ ስለ ኢየሱስ ለማወቅና በኢየሱስ ላይ መሰጠት ስለሚገባው ፍርድ የጠየቀው ከሳሾቹን፣ ተቃዋሚዎቹን እና የሐሰት ምስክር አቀነባባሪዎቹን ነበር። ያገኘው ምላሽ ስቀለው ስቀለው የሚል ጩኸት ነበር። የሚገርመውና የሚያሳዝነው ነገር ጲላጦስ ያንን የእነርሱን ምላሽ ትክክል እንደሆነ መቀበሉ ነው። አሁንም ቢሆን የተቃዋሚን ምላሽ ሰምቶ መፍረድ የዛሬዎቹ ጲላጦሶች እንደመሆን ይቆጠራል። ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 7 ከቁጥር 15 እስከ 19 ላይ በየትኛውም አጥማጅ ንግግርና የሐሰት አሰራር ውስጥ ፍሬውን ለይታችሁ እወቁ ብሏል። ወይም በፍሬያቸው ታውቋቸዋላችሁ ብሏል። ፍሬ ሊተኮርበት የሚገባ ጉዳይ ነው። ሐዋርያው ጳውሎስም በአንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 3 እስከ 5 ላይ እግዚአብሔርን ለመምሰል በሚስማማ ትምህርት የማይጠጋ ቢሆን በትዕቢት ተነፍቷል፣ አንዳችም አያውቅም። ነገር ግን ምርመራን በቃልም መዋጋትን እንደ በሽተኛ ይናፍቃል። ከእነዚህም ቅንዓትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በርስ መናደድም ይወጣሉ። አእምሯቸውም በጠፋባቸው እውነትንም በተቀሙ እግዚአብሔርንም መምሰል ማትረፊያ የሚሆን በመሰላቸው ሰዎች ይገኛሉ ብሏል። በዚህ ቃል እንደምናየው ሰዎች የመንፈስ በሽታ ሲይዛቸው አንዱ ምልክት በቃል መዋጋት ሲሆን፣ ቀጣይ የሚታይባቸው ፍሬ ደግሞ ቅንዓት፣ ክርክር፣ ስድብ፣ ክፉ ሐሳብ፣ እርስ በርስ መናደድ እንደሚሆን በዚህ ቃል ላይ በትክክል ተቀምጦ እናገኛለን። ክፉዎቹን ቃላት የሚከተለው ክፉ ፍሬ ማንነትን ቁልጭ አድርጎ ስለሚያሳይ ፍሬን በማየትና በማስተዋል እንመላለስ። ልብ አድርጉ። ክፉ አድራጊዎችና ተባባሪዎች ፍርዳቸው አንድ መሆኑንም በሮሜ ምዕራፍ 1 ቁጥር 32 የተጻፈውን አንብበን በመረዳት ራሳችንን እንጠብቅ። የምንጠጣውን ውሃና ምንጩን ወይም የሚቀዳበትን ወንዝ ምንነት ለይተን መምረጥ ይኖርብናል። ኤርምያስ ምዕራፍ 2 ቁጥር 18 ላይ እግዚአብሔር መንገዳቸውን ስለቀየሩ የእስራኤል ልጆች አሁንስ የሺሖርን ውሃ ትጠጪ ዘንድ በግብፅ መንገድ ምን ጉዳይ አለሽ? የኤፍራጥስንም ውሃ ትጠጪ ዘንድ በአሦር መንገድ ምን ጉዳይ አለሽ? እያለ እስራኤልን የወቀሰበት መልእክት ዛሬም ለእኛም ነው። ምን እንደምንሰማ፣ ከየት እንደምንሰማ እናስተውል። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሠራውም ሁሉ ይከናወንለታል። መዝሙር ምዕራፍ 1 ከቁጥር 1 እስከ 3። የእግዚአብሔርን መንግሥት ምስጢር እያወቁ ለመሄድ፣ ወደ ሙላት ለማደግ፣ ለመለወጥ፣ ለማገልገል፣ የጸሎት መልስ ለማግኘትና ለመባረክም ሁሉ በኤፌሶን ምዕራፍ 4 ቁጥር 11 ጀምሮ እንደተጻፈው እግዚአብሔር ለቤተ ክርስቲያን በሰጣት አገልግሎቶችና አገልጋዮች በኩል እንዲከናወንልን የእግዚአብሔር ፈቃድ መሆኑን አውቀን ይህንን የእግዚአብሔር አሰራር ምርጫችን አድርገን እንኑር እያልኩ አሳስባለሁ። ይሄ አንደኛው ማሳሰቢያ ሲሆን፣ ሁለተኛው አሁን በምድሪቱ ላይ አስጨናቂ ሆኖ በተከሰተው የኮቪድ-19 ወረርሽኝ ምክንያት ከሰበካ ጀምሮ እስከ አጥቢያዎቻችን ድረስ ያሉ አገልጋዮች በተለያዩ የማህበራዊ መገናኛ ዘዴዎች በመጠቀም ለምዕመናኖቻቸው መልእክትና የተለያዩ ምክሮች በማስተላለፍ ላይ ያላቸው ትጋት ይስተዋላል። መልካም ነው። በዚህ አጋጣሚ እግዚአብሔር ይባርካችሁ እላለሁ። ሆኖም ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 14 ላይ እንደጻፈው ሁሉ አካሉን ለማነጽ መሆን አለበት። አንዳንድ ጊዜ ባለማወቅ ወይም ሁኔታዎችን በስፋት ባለማገናዘብ እንደመጣ በመናገር አለበለዚያም ለራስ አመለካከት ከፍተኛ ግምት በመስጠት ምናልባት አንዳንድ አገልጋዮች የሚያስተላልፏቸው መልእክቶች ከማነጽ ይልቅ ጥያቄ እንዳይፈጥሩ ከወዲሁ ጥንቃቄ እንዲደረግ በክርስቶስ ፍቅር አጥብቄ አደራ እላለሁ። በተቻለ መጠን የሚተላለፉ መልእክቶች ከመተላለፋቸው በፊት በሁለትና በሶስት አገልጋዮች ቢደመጡ ጥሩ ይሆናል። መጽሐፍ ቅዱሳችን በምሳሌ ምዕራፍ 24 ቁጥር 6 ላይ በመልካም ሥርዓት ሰልፍ ታደርጋለህ፣ ድልም ብዙ ምክር ባለበት ዘንድ ነው ይላልና። ከተለያየ አቅጣጫ የሚቀርቡ መልእክቶችን የሚሰሙም አስተውለው እንዲሰሙና የማይመች ሲሆንባቸው ለዚያ ምላሽ ለመስጠት ጽድቅንና ቅድስናን የሚያቆሽሽ የቃላት ውጊያ እንዳይፈጥሩ በዚህም በኩል አደራ እላለሁ። ትክክለኛው አካሄድ ሁሉን እየመረመሩና እየፈተሹ የሚጠቅመውን በመያዝ መንፈሳዊ ሕይወትን እያሳደጉ መሄድ ነው። ሐዋርያ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ከቁጥር 19 እስከ 22 መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙን ያዙ፣ ከማናቸውም አይነት ክፉ ነገር ራቁ ያለውን ሳንረሳ ተደላድለንና ተመቻችተን በሕያው እግዚአብሔር ቤተ ክርስቲያን ውስጥ መኖርን ምርጫችን እናድርግ። ጌታ ኢየሱስ ሁላችሁንም በያላችሁበት እየባረከ ይባርካችሁ፣ ጤና ይስጣችሁ። አገልጋያችሁ ቢሾፕ ደጉ ከበደ።